ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን የተወደዳችሁ፣ በፋና ሚዲያ ኮርፖሬሽን የተዘጋጀ ወደ እናንተ የሚደርሰው የዛሬ የሀሳብ ላይ ዝግጅታችን ተጀምሯል። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ርዕሶችን መራርጠን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ገዢው የብልጽግና ፓርቲ ሁለተኛ ጉባኤውን ከፊታችን አርብ ጥር 23 እስከ እሁድ ጥር 25 2017 ዓ.ም ከቃል እስከ ባህል በሚል መሪ መልእክት ያካሂዳል። ፓርቲው በአንደኛ ጉባኤው መጠናቀቂያ ላይ ካስቀመጣቸው አቅጣጫዎች አንጻር ስኬቶቹ እንዴት ይታያሉ? ከሁለተኛው ጉባኤ መጠናቀቂያ በኋላስ ምን ምን ውሳኔዎች ይጠበቃሉ? ስንል የምንወያይበት ቀዳሚው ጉዳያችን ነው። በሶማሊያ አዲሱ የአፍሪካ ህብረት የሰላም ማስከበር ተሳታፊ ሀገራትን በተመለከተ የመጨረሻው የቴክኒክ ውይይት መደረጉ ተሰምቷል። የሶማሊያ መከላከያ ሚኒስቴር መስሪያ ቤት ትናንት ባወጣው መረጃ መሰረት ግብጽ ከሌሎች ተሳታፊ ሀገራት ጋር በመሆን በሶማሊያ አልሸባብን ለማስወገድ በሚደረገው ጥረት ውስጥ ተሳትፎ ይኖራታል ስንል እንጠብቃለንም ብሏል። ለመሆኑ በቀጠናው አፍራሽ ሚና የምትጫወተውን የግብፅን ሴራ ሀገራችን በምን መልኩ ልትቀለብሰው ትችላለች? ጉዳዩን የአፍሪካ ህብረት አጀንዳ ከማድረግ አንጻርስ ምን ምን ስራዎች መሰራት ይኖርባቸዋል ስንል ሀሳብ የምናዋጣበት ሁለተኛው ርዕሰ ጉዳያችን ነው። በመጨረሻው በአፍሪካ ህብረት ተቋማዊ ማሻሻያ ላይ ያተኮረ ከፍተኛ ደረጃ ስብሰባ በጥር 19 2017 ዓ.ም በኬንያ ናይሮቢ ተካሂዷል። ለመሆኑ ህብረቱ በምን ምን ጉዳዮች ላይ ለውጥ ያድርግ ስንል በአጭሩ የምንወያይበት የመጨረሻው ርዕሰ ጉዳያችን ነው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። ዛሬ በሀሳብ ላይ እንደተለመደው ቀደም ሲል ባስተዋወቅናቸው ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህም እስጢፋኖስ አበራ፣ አንዋር አብራርና ዘላለም ደምሴ ስቱዲዮ ተሰይመናል። ተመልካዮቻችን እናንተም ውይይታችን ከቴሌቪዥን አማራጭ በተጨማሪ በፌስቡክና በዩቲዩብ አማራጮቻችን መከታተል ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚሁ ልታደርሱን ትችላላችሁ። በድጋሚ አብራችሁን ቆዩ። ስጢፍ፣ አንዋሪ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሰላም ነው?
አለን አለን።
ወደ ቀደመ ጉዳያችን እንሂድ።
በጣም አሪፍ።
እንግዲህ ከፊታችን አርብ ጥር 23 እስከ እሁድ ጥር 25 2017 ዓ.ም ከቃል እስከ ባህል በሚል መሪ መልእክት የብልጽግና ፓርቲ ሁለተኛ ጉባኤውን እዚህ አዲስ አበባ ያካሂዳል። እንግዲህ ስብሰባውን በተመለከተ፣ ጉባኤውን በተመለከተ መግለጫ የሰጡት በምክትል ጠቅላይ ሚኒስቴር ማዕረግ የፓርቲው ምክትል ፕሬዚዳንት አቶ አደም ፋራ እንደተናገሩት ይህ ጉባኤ እንግዲህ በኢትዮጵያ ሁለንተናዊ ብልጽግና ማምጣት የሚያስችሉ ታላላቅ ውሳኔዎች ይተላለፉበታል፣ ታላላቅ አቅጣጫዎች ይቀመጡበታል ተብሎ ይጠበቃል። እንግዲህ እሳቸው ጨምረው የተናገሩት ነገር ምንድነው? ፓርቲው በፕሮግራሞቹም ሆነ በምርጫ ወቅት የገባቸውን ቃሎች፣ ያስቀመጣቸውን አቅጣጫዎች እንግዲህ በስኬታማነት አከናውነዋል ብለዋል። ጨምረው ምንድነው ያሉት እሳቸው? እንግዲህ ይህ ጉባኤ በሶስት ዋና ዋና ምክንያቶች ብዙ ትኩረት የሚያገኝ ይሆናል ያሉት። የመጀመሪያው ትኩረት እንግዲህ ብልጽግና ፓርቲ ትልቅ ሕዝብ፣ ትልቅ ታሪክ ያላትን ሀገር የሚመራ ፓርቲ ነው። ሁለተኛው ደግሞ ብልጽግና ፓርቲ በራሱ እጅግ ግዙፍ ነው ነው ያሉት ነው። ከዚህ ጋር አያይዘው ያነሱት ጉዳይ ምንድን ነው? በአሁኑ ወቅት ፓርቲው ከ15.7 ሚሊዮን በላይ አባላት አሉት። ይህም ደግሞ በዓለማችን ካሉ ታላላቅ ፓርቲዎች መካከል አንዱ ያደርገዋል ነው። እንግዲህ የፊታችን እንግዲህ አርብ የሚጀመረውንም ስብሰባ በተመለከተ ቁጥራቸው በዛ ያሉ ተሳታፊዎች በድምጽ የሚሳተፉበት እንዲሁም ደግሞ ሌሎች ቁጥራቸው በዛ ያለ ተሳታፊዎች በተጋባዥነት ከሀገር ውስጥም ከውጭም ይገኛሉ ነው ያሉት። እንግዲህ እንደምናስታውሰው ከዚህ በፊትም በነበሩት ፕሮግራሞቻችን እሳቸውም ከዚህ ቀደም አንድ መግለጫ ሰጥተው ነበር ይህንኑ ጉባኤ በተመለከተ። በዚያ መግለጫቸው ላይ ምንድን ነው ያሉት? በመጀመሪያው የብልጽግና ጉባኤ ላይ ያስቀመጥናቸውን አቅጣጫዎች ከሞላ ጎደል ህዝብን ተጠቃሚ ባደረገ መልኩ አሳክተናል ነው ያሉትና ታስታውሳለህ አንዋሪም የስጢፍም ታስታውሳለህ። በአንደኛው ጉባኤ ወቅት የተቀመጡ ብዙ አቅጣጫዎች ነበሩ። የአመራር ብቃትን ከማሳደግ አንጻር፣ ታላላቅ የሀገራዊ የኢኮኖሚ ሪፎርሞችን introduce ከማድረግ አንጻር፣ ከዲፕሎማሲ አንጻር የተሄዱባቸው መንገዶች ጠቅሰው መግለጫ ሰጥተው ነበር። ከነዚህ መግለጫዎች እንግዲህ አቅጣጫዎች መካከል ሌላኛው እንግዲህ በሀገሪቱ ሰላምና ጸጥታን አኳያ ያነሷቸው ሀሳቦች ነበሩ። በወቅቱ ታጥቀው የሚንቀሳቀሱ አካላት ችግሮቻቸውን በውይይትና በንግግር እንዲፈቱ የሚያስችል የፖለቲካዊ ምህዳር መፍጠር የሚለው አንደኛው ነውና እስቲ አውቃለሁ ከዚህ በፊትም ይሄን ነገር አንስተናልና ይህንን ጉዳይ እናንሳው። ከሰላም አንጻር እንግዲህ አሁንም በአንዳንድ አካባቢዎች ትንሽ ግጭቶች እንዳሉ እናውቃለን። ነገር ግን ተመሳሳይ ሁኔታዎችን ለመቅረፍ መንግስት የሄደባቸውንም ርቀቶች እናስታውሳለን። በተለይ እንግዲህ በትግራይ የነበረውን ግጭት ለመፍታት የተሄደውን ርቀት፣ በኦሮሚያ ውስጥም ከሸኔ ጋር የተደረገውን ስምምነት፣ እንዲሁም በአማራ ክልል ያሉ እንግዲህ አሁን በአሁን ወቅት ያለውን ግጭት ለመፍታትም እየተሞከሩ ያሉ መንገዶች እንዳሉ እናስታውሳለንና እነዚህን እስቲ ጨመር አድርገን አጠቃላይ ምልከታህን ብታጋራን።
እንግዲህ እንዳልከው ነው፣ ጥሩ መነሻ ነጥቦችን አምጥተሃል። የድርጅት ጉባኤ ሲካሄድ ሁለት ነገሮች ናቸው ዓላማዎቹ። አንደኛው ያለፈውን ትገመግማለህ፣ ሁለተኛው ደግሞ የሚቀጥለውን አቅጣጫ ታስቀምጣለህ። ስለዚህ ብልጽግናም እንደ ማንኛውም ድርጅት ሁለተኛ ድርጅታዊ ጉባኤውን በሚያካሂድበት ወቅት በአንደኛው ድርጅታዊ ጉባኤ ላይ የተነሱ ሀሳቦች ወይም ደግሞ የተገቡ ቃሎችን ምን ያክሎቹ ተፈጽሞ ወደፊትስ ደግሞ ምን መደረግ አለበት የሚል አቅጣጫ ነው የሚያስቀምጠው። እንደምናውቀው በመጀመሪያው ድርጅታዊ ጉባኤ ከየካቲት 28 ጀምሮ እስከ መጋቢት 3 ድረስ 2014 በዚሁ በአዲስ አበባ በፓርቲው ዋና ጽሕፈት ቤት ተካሂዶ ነበርና በዛ ከሱ ጉባኤም በፊት ደግሞ በአዳማ በርከት ላለ ቀናት የተካሄዱ ግምገማዎች ነበሩ። አገሪቱ ያለችበትን ሁኔታ፣ ሌሎች የፓርቲውን ስኬቶች ለመገምገም ማለት ነውና በዛ ግምገማ ላይ ከተነሱና በወቅቱ ለሀገር ፈተና ከነበሩ ሁኔታዎች መካከል አንደኛው የሰሜኑ ግጭት ነበር እና ያ የሰሜኑ ግጭት መፍታት አለብን የሚል አንደኛው የተቀመጠው አቋም ነበረ። ያ የሰሜኑ የሀገራችን ግጭት እንግዲህ በህዝብም አቅም በአመራሩም ጠንካራ የአመራር የመስጠት አቅም እንደምናስታውሰው ጠቅላይ ሚኒስትር አብይም ወደ ግንባር እስከመሄድ የደረሱበት ሁኔታ ነበረ። እሱን ተከትሎ የፕሪቶሪያው ስምምነት መጥቶ ከጸጥታ አንጻር የመጀመሪያው ችግሮችን መቅረፍ ተችሏል ማለት ነው። ስለዚህ አንደኛው ጉባኤ ላይ ከተቀመጠው አቅጣጫ መካከል የሀገርን ህልውና ሲፈታተን የነበረውን የሰሜኑን ጦርነት ቅርጽ ማስያዝ ነው። አሁን ባለበት ሁኔታ ላይ ያንን ማድረግ ተችሏል። ሌላው በወቅቱ እንደምናስታውሰው በጣም የጽንፈኛ የሆነ አካሄድ እና ከፋፋይ የሆኑ ሀገራዊ ትርክቶች ዋነኛ ፈተናዎች ነበሩ ለሀገራችንም ህልውናና እነዛን በመቅረፍ ረገድም በርካታ ሂደቶችን ተሄዷል። የወል የሚባሉ አቀራራቢ የሚባሉ ትርክቶችን፣ ግጭቶችን ቀድሞ ከማስወገድ አንጻር የተሰሩ በርካታ ስራዎች እንዳሉም መረዳት እንችላለን። እንደነ አድዋ መታሰቢያ ያሉና አቀራራቢ የወል የምንለውን ትርክት ከመፍጠር አንጻርም የተሰሩ በርካታ ስራዎችን መጥቀስ የሚቻል ይመስለኛል። ከዚህ በተጨማሪም ደግሞ የምክክር ኮሚሽን ሌላኛው ትልቁ እንደ flagship ሊወሰድ የሚችል ጉዳይ ይመስለኛል። ከሰላምን ከማጽናት፣ ኢትዮጵያ ውስጥ ያሉ ችግሮችን ቀድሞ ከመፍታት፣ የኢትዮጵያን የዘመናት የፖለቲካ የታሪክ ስብራቶችን ለማቀራረብና አንድ ጠንካራ ሀገር ለመገንባት የሚደረግ ስራን ለመስራት ማለት ነው። ስለዚህ በፓርቲው ሌላኛው ከጸጥታ አንጻር የቆዩ ችግሮችን መፍታት ብሎ ያስቀመጠውን ዓላማም በዚህ መልኩ በብዙ ርቀት ያሳካ ይመስለኛል። የኢትዮጵያን ሕዝቦች ማቀራረብ ከሚለውም ሌላኛው የተነሳ ሀሳብ ነበርና ከእሱ ጋር በተገናኘ እንግዲህ የብሔር ብሔረሰቦች አይነት በዓሎችን ኢትዮጵያውያን የሚቀራረቡበት የሚተዋወቁበት አድርጎ ለማቅረብ ብዙ ርቀት የተሄደ ይመስለኛል። ከዛ በተጨማሪም ግን በተለይ የሀገርን ቁመና ለማስጠበቅ ወይም ደግሞ የሀገርን ሉዓላዊነት አስከብሮ ለመሄድ በርካታ ከውጭም ከውስጥም የመጡ ብዙ ፈተናዎች ቢኖሩም ጠንካራ የመከላከያ ሰራዊት አቅምን በመገንባት የጸጥታ እና የደህንነት ተቋማትን በማጠናከር ሀገራችን ሉዓላዊነቷ የተከበረ ሕግና ስርዓት የተከበረባት ሀገር ለማድረግም ብዙ ርቀት የተሄደበት ሁኔታዎች አሉ። ግጭቶች አሉ፣ ቅድም እንዳልከው በተለያዩ አካባቢዎች። እነዛ ግጭቶች ግን ዛሬ በሚባሉት ልክ ወይም ደግሞ ከ3 ከ4 ዓመት በፊት በነበራቸው extent ናቸው ብሎ መግለጽ የሚቻል አይመስለኝም። አሉ ፈተናዎች፣ ነገር ግን ፈተናዎቹ አቅማቸው እየቀነሰ እየቀነሰ የመጣበት ሁኔታ እንዳለ ነው በግሌ የሚገባኝ። ይሄ ደግሞ የሆነበት ምክንያት ሁለት ነው። አንደኛ መንግስት በተደጋጋሚ የሰላም ጥሪዎችን ማቅረቡ፣ ሁለተኛ ነገር ደግሞ ህብረተሰቡም ሰላም ፈላጊ ሰላም እንደሚፈልግ በተለያየ አጋጣሚዎች አንስቷል። እናስታውሳለን። በተለያዩ የኦሮሚያ አካባቢዎች በተለይ የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው አካባቢዎች ህዝቡ ወጥቶ ሰላም እንደሚፈልግ መግለጽ ከጀመረ በኋላ አንደኛው ክንፍ ከመንግስት ጋር ተደራድሮ በሰላም የገባበት፣ ከዛ በኋላም በምክክር ኮሚሽኑ ሂደት ውስጥ መሳተፍ የጀመረበት ሁኔታ እንዳለ ይታወቃል። በአማራ ክልልም አሁን የምናየው ነው። ህዝቡ ሰላም የመከላከያ ሰራዊት ከሚወስዳቸው የህግ ማስከበር እርምጃዎች በተጨማሪ ህዝቡ በተለያየ አጋጣሚዎች በሰልፍ የጠየቃቸው ጥያቄዎች ናቸው ዛሬ አማራ ክልል ውስጥም አንዳንድ አካባቢዎች ውይይቶች፣ ድርድሮች የሚሉት ነገሮች እንዲመጡ እያደረገውና በዚህ ነገር መንግስት ከብዙ ርቀቶችን ሄዷል ብዬ አምናለሁ። ለሰላምና ለሀገር ደህንነትን ለማስጠበቅ ብዙ ርቀቶችን ሄዷል። በአንጻሩ ደግሞ በዛኛው ወገን ያሉት አካላት ለሰላም ብዙ ዝግጁነት ያለመሆን ነገሮች የነበሩበት ሁኔታ ነበረ። ግን አሁንም የሚጠቅመው አሁንም የሚበጀው የሀገራችንን ሰላም ማስጠበቅ ነው። ስለዚህ የብልጽግና ፓርቲ በአንደኛው ድርጅታዊ ጉባኤ ላይ ተወያይቶ ካነሳቸውና ጠንካራ ሀገረ መንግስት ሰላማዊ ሀገርን ለመፍጠር የገባውን ቃል በብዙ ርቀት ፈጽሞ ነው አሁን ሁለተኛ ድርጅታዊ ጉባኤውን የሚያደርገው። ይሄ በሀገር ውስጥ ብቻ ሳይሆን በውጭም ነው ብዬ አስባለሁ። ከዲፕሎማሲ በተለይ ግጭቶችን ከማስቀረት አንጻር ከኢትዮጵያና ሶማሊያ በኩል የነበረውን ውጥረት ማርገብ የተቻለበት ሁኔታን መመልከት እንችላለን። በሌሎች ጎረቤት ሀገራትም ሰላም እንዲፈጠር ከሌሎች ጎረቤት ሀገራት ጋር በተመሳሳይ ግጭቶችን ለማስቀረት ከዛም አልፎ ደግሞ የጎረቤት ሀገራት ሰላም እንዲሆኑ የተደረጉ ጥረቶች ነበሩ። በሱዳን የምናስታውሰው ነው። በደቡብ ሱዳን የምናስታውሰው ነው። ኬንያ፣ ሁሉም ጋር ብንሄድ ተመሳሳይ ነገሮችን ነው የምናየው። ስለዚህ የብልጽግና ፓርቲ በአንደኛው ድርጅታዊ ጉባኤ ላይ የገባቸው ብዙ ቃሎች ተፈጽመው ነው አሁን ሁለተኛው ድርጅታዊ ጉባኤ የሚደረገው። ቅድም እንደጠቀስከው የፓርቲው ሁለተኛውን ድርጅታዊ ጉባኤ የሚያደርገው ከቃል እስከ ባህል በሚል እንትን ነው፣ መሪ ቃል ነውና ቃል የሚጀመርበት ነው። አንድ ነገር ግን ተከታታይ ስታደርገው ወይም ደግሞ ባህል ስታደርገው ነው አገርን መለወጥ የሚቻለው። ስለዚህ ፓርቲው ምን ኃላፊነት አለበት ብዬ አስባለሁ። ከዚህ በኋላ የሰላም የሚባለውን ነገር፣ ግጭት የሚባለውን ነገር ሙሉ ለሙሉ ከሀገር ማስቀረት የሚቻልበት መነጋገር፣ መወያየት ለሀገራችን መሰረት ነው የሚለውን ነገር በደንብ ማስረጽ የሚቻልበት ሁኔታ መፈጠር አለበት ብዬ አስባለሁ። ከሰላም አንጻር ብዙ ጊዜ በሀገራችን እንቅፋት እየሆነ ያለውና በደንብ መነጋገር አለብኝ ብዬ የማስበው የሚዲያዎች ሚና ነው። ብዙ የሀገራችን ግጭቶች አንድም የሚፈጠሩት፣ ሁለትም የሚስፋፉት፣ ሶስትም እንዳይበርዱ የሚደረጉት social media እና ማህበራዊ ሚዲያ ላይ ነው። ማህበራዊ ሚዲያው የግጭት፣ የጥላቻ፣ የከፋፋይ ትርክቶች መተላለፊያ ሆኗል። የአብዛኞቹ የሀገራችን ግጭቶች መጠንሰሻቸውም social media ነው። ሰዎች የድርድር ሀሳብ አሁን አማራ ክልል ውስጥ እንኳን ስናይ የተወሰነ ድርድር ምናምን የሚል ነገር ሲመጣ ሰዎቹን ማውገዝ፣ ወደ ሰላም እንዳይመጡ ለማድረግ የሚደረገው ጥረት በብዙ መልኩ social media ላይ መገፋፋቶችን ታያለ። ስለዚህ ምናልባት ፓርቲው ምናልባት መንግስት ካልሰራቸውና ትኩረት ሰጥቶ ሊሰራው ከሚገባው area ዎች መካከል በተለይ ከሰላምና ከጸጥታ አንጻር መሬት ላይ የሚሰራው ስራ የሚያበረታታ ቢሆንም ሳይበር ሚዲያው ላይ social media ው ላይ ግን ብዙ የተሰራ አይመስለኝም። አሁንም ኢትዮጵያን የሚከፋፈሉ አሁንም ህብረ ብሔራዊ ወንድማማችነት የሚለው ፓርቲውን concept የሚጋፉ ብዙ የጥላቻ ሀሳቦች እዚህም ሆነው ውጭም ሆነው የተለያዩ ቦታዎች ላይ ሲደረጉ ይታያልና መንግስት ይሄንን ትኩረት ሊሰጠው ይገባል። ከመንግስት በተጨማሪ ግን ሀገራችን ሰላም ማድረግ የምንችለው እኛ እያንዳንዳችን ዜጎች ከመሆናችን አንጻር ፓርቲም ላይ ታጣቂዎችም ላይ ግፊት አድርጎ ወደ ሰላም ማምጣት ይገባል ብዬ አስባለሁ። ነገር ግን ከአንደኛው ድርጅታዊ ጉባኤ ውስጥ ፓርቲው ቃል የገባው የኢትዮጵያን ሰላም ማስጠበቅ ነው። ከነ ፈተናዎቹ ከነ ችግሮቹ አምና ከነበርንበት ካቻምና ከነበርንበት አሁን ፓርቲው ሁለተኛው ድርጅታዊ ጉባኤ ሲያደርግ ሀገር ተረጋግታ ወደ ተሻለ ነገ ማየት የጀመረችበት ጊዜ ላይ ነው ብዬ አስባለሁ።
አንተ ቀደም ሲል ያነሳው በተለይ ሚዲያ በሀገሪቱ ያሉ ሁኔታዎችን ከአውድ ውጪ የመተንተንና ግጭቶችን የማባባስ ትንታኔ እንዳልከው ከመንግስትም ብቻ ሳይሆን በተለያዩ ተቋማት የሚዲያ literacy ላይ፣ ምክንያቱም ለብዙ ትርጓሜዎች የተጋለጡ መልእክቶችን ነው ሲዘዋወሩ የምናገኘው የ social media እንትኑ ላይ፣ እና በእርግጥ እሱ ላይ መስራት እንዳለብን ይታወቃል። ከቃል ወደ ባህል የምትለዋ ላይ አንዴ እናውራባት። ምክንያቱም አሁን የማህበረሰብ አጥኚዎች እንደሚሉት ምንድነው፣ አንድ ነገር ባህል የሚሆነው በማህበረሰብ ውስጥ ከቃል ወይም ደግሞ ከ simple habit፣ እስጢፋኖስ በየቀኑ በአንድ ሰዓት ላይ የተነሳ ፊቱን የሚታጠብ ከሆነ፣ በዛ ሰዓት ደጋግሞ የሚያደርግ ከሆነ፣ ልጆችም ያንን pattern የሚከተሉ ከሆነ ቤት ውስጥ ባህል ይሆናል ይላልና እኔ ከምን ጋር እያያዝኩት መሰለ አንዋር፣ ከዚህ በፊትም ደጋግመን ያነሳነው በሀገራችን አዲስ የፖለቲካ ባህል ለማምጣት እየሰራ እንደሆነ አንስተን ነበር። የብልጽግና ፓርቲ ችግሮችን በንግግር መፍታት፣ ከግጭት ውጭ በሆኑ መንገዶች ሁሉ ግጭቶችን መፍታት የሚለውን ባህል ለማስረጽ እየተሰራ እንደሆነ እናውቃለን። እኔ የተረዳሁት እንግዲህ ቃሉ ብዙ ትርጓሜ ይኖረዋል። ፓርቲውም ይህንን መሪ ቃል የመረጠበትና ትንሽ ቃሉም ሳቢ ነው ልልህ ነው እና የፓርቲውንም ጉዞ በተወሰነ መልኩ የሚያሳይ እንደሆነ አስባለሁኝ። አንዋሪ፣ ቀደም ሲል እሳቸው ምክትል ፕሬዚዳንቱ የፓርቲው ካነሷቸው ጉዳዮች መካከል እንዲህ ወደፊት ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ ውሳኔዎች በዚህኛው ሁለተኛው ጉባኤ ይወሰናል ተብሎ ይጠበቃል ብለው ነበርና ምናልባት እስጢፋኖስ ያለው ላይ የምትጨምረው ነገር ካለ ጨምርና ምን እንጠብቅ? እሳቸው ያሉት ቃል በቃል የሕዝብንና የዜጎችንና የሀገርን ክብር የሚያረጋግጡ ውሳኔዎች ይተላለፋሉ ነው ያሉት። ምን እንጠብቅ?
I think አጠቃላይ ጠቅላላ ጉባኤ የሚባለው ጉዳይ በየትኛውም ፓርቲ በየትኛውም political structure ውስጥ የመጨረሻ ወሳኝ አካል ተደርጎ ነው የሚታሰበው። ምክንያቱም ገዢ ሀሳብ የሚመጣው ከዛ ነው፣ አቅጣጫ የሚመጣው ከዛ ነው። በተዋረድ ተግባር የሚከታተሉትም በዛው ነው። ለዚህ ነው ጠቅላላ ጉባኤ ሲደረግ የአንድ ሀገር ፖለቲካ ፓርቲ በየትኛውም ፓርቲ ወሳኝና ትልቅ እጥፋት እንደሆነ ይታወቃል። እንደኛ አይነት ደግሞ የ political structure ባለበት ሀገር ውስጥ ገዢ ፓርቲ ደግሞ ጠቅላላ ጉባኤ ሲያደርግ ከፓርቲነት ዘሎ ወደ መንግስትነት ስለሚመጣ በጥንቃቄ በደንብ በጉጉት እንድንጠብቅ ያስገድደናል ብዬ አምናለሁ። ይኸውልህ፣ እንደዚህ አይነት የፓርቲ ጉባኤዎች መሰረታዊ በሚባሉ የሀገሪቱ ጉዳዮች ላይ comprehensive በሆነ ሁኔታ በተሟላ ሁኔታ ውሳኔዎች የሚተላለፉበት እንደሆነ መታወቅ አለበት። መሰረታዊ የኢትዮጵያ ጉዳዮች ምንድን ናቸው? National interest፣ የአገር ውስጥ ችግር መፍታት፣ ዲፕሎማሲያችን መፍታት፣ ኢኮኖሚ ነገር ማስተካከል፣ እነዚህ የአንድ ሀገር መሰረታዊ ጉዳዮች ናቸው። መሰረታዊ ጉዳይ ጠፍቶ ነው እስከዛሬ እጅና እግር የሌለው political structure ይዘን የመጣ ነው። Now national interest የሚባለው ጉዳይ ለአንድ ሀገርና ለአንድ ፓርቲ መሰረታዊ ጉዳይ ተደርጎ መታሰብ አለበት። የዕለት ተዕለት ኑሯችን የሚወሰነው በሚኖረን ወደብና በምናጣው ወደብ መካከል። ሁለተኛ economic ጉዳዮቻችንን በስርዓቱ ካልሄደ የኢትዮጵያ መሰረታዊ የኑሮ ጉዳይ ነው የሚሆነው። So እንደዚህ አይነት ውሳኔዎች ይመጣል ብዬ አምናለሁ። ሌላኛው እሳቸውም ሲያነሱ ጠቅላላ ጉባኤው ሲደረግ በጉጉት እንድንጠብቅ የነገሩን basic ጉዳይ አለ። የምንጠብቃቸው በጣም ወሳኝና ትልቅ የታሪክ እጥፋት የሚሆኑ ውሳኔዎች እንደሚኖሩ አንስቷል ነው። በዚህ ሁሉ ነገሮች ውስጥ in detail ማንሳት ከባድ ነው። In details መገመት በጣም ከባድ ነው። ጠቅለል ብዬ ግን framework ኡን ማንሳት ይቻላል። አንደኛው የሀገር ሕልውና የሚባለው ጉዳይ ላይ ኮስተር ያለ ውሳኔ ይወስናሉ ብዬ አስባለሁ። ሁለተኛ የዜጋ ነፃነት፣ ሰላም በሚባለው ጉዳይ ላይ የረገጠ ተመሳሳይ definition ይዞ ይመጣሉ ብዬ እገምታለሁ። የኢኮኖሚና የኢኮኖሚ እድገት ፖለቲካዊ ሁኔታችን የምንሄድበትን ርቀት I think የታሪክ እጥፋት የሚሆኑ ትልልቅ issue ዎች ሊወለዱ ይችላሉ ብዬ እገምታለሁ። ምክንያቱም አዲስ ምዕራፍ ነው፣ አዲስ ፓርቲ ነው፣ ሁለተኛ ጉባኤው ነው። ካሁን በኋላ የሚራመድበት መንገድ በጣም ብዙ ፈተና ያለበት ነው። So የሚወስናቸው ውሳኔዎች ረጅሙን ርቀት እንዲሄድ ማገዝ አለበት ተብሎ ስለሚታመን ብዬ ነው። Now በፓርቲ ጠቅላላ ጉባኤ ውስጥ specifically በዚህ ሀገር ውስጥ ውሳኔዎቹ ሲወሰኑ I think ሁለት ጉዳዮች በደንብ መታሰብ ይኖርባቸዋል ብዬ አምናለሁ። I think miss ያደርጋሉ ብዬ አላምንም። አጠቃላይ structural ውይይቶች፣ structural ነገሮች ያስቡበታል ብዬ አምናለሁ። ምክንያቱም ከዛ የሚወለድ ችግር ብዙ ነው ያለው። ሁለተኛ የሰው ኃይል ስምሪቱንም በደንብ ያስቡታል። ማን የት ነው የተሾመው? የተሰጠው ሀሳብ ምንድን ነበረ? እሱን assignment ፈጽሟል አልፈጸመም?
Serious ግምገማ ይሆናል ብዬ እጠብቃለሁ። ምክንያቱም የመጀመሪያው የጠቅላላ ጉባኤ ላይ ፓርቲው የሰጠው አቅጣጫ ይኖራል። በሁሉም መንገድ ኢኮኖሚም፣ ዲፕሎማሲም፣ ህግም፣ ስርዓትም ሁሉም ጉዳዮች ላይ structurally ም የሰው ኃይልም የተሰጣቸው አቅጣጫና የተቀመጠው definition ተሰርቷል አልተሰራም የሚለውን አሁን ማየት ይችላሉ። እዚህ ላይ የሚወስኑት ውሳኔ ኮስተር ይላል ብዬ አምናለሁ። ለምሳሌ አንድ ርዕሰ ጉዳይ ላይ ኢኮኖሚን በለው ሰላም የሚባለው ጉዳዮች ላይ ፓርቲው የሰጠው ውሳኔና አቅጣጫ ካለ እዛ ርዕሰ ጉዳይ ላይ ወይ ደግሞ እዛ ቦታ ላይ የተሰጠው የተሾመው ሰውዬ ወይ ደግሞ የተሾመችው ሴትዮዋ ውሳኔውና ተግባሩን ፈጽመውታል አልፈጽመውትም የሚሉበት ትልቁ ቦታ ይሄ ነው ብዬ አስባለሁ። ይሄ ትልቅ የውሳኔ ጥፋት ይሆናል ብዬ ስለምገምት ነው። እነዚህ ሁሉ ሲሰበሰቡ ቅድም እስጢፋኖስ በሶስት ምዕራፍ ስለከፈለው እሱን አላነሳም። ዲፕሎማሲ፣ ኢኮኖሚ፣ የሰላምና የጸጥታ ጉዳዮች ላይ specifically አንተም ስታነሳ እንደነበረው የጸጥታና የጸጥታ ጉዳዮቻችን ላይ ፓርቲው እንዴት ነው ሊያስብ የሚችለው? ይኸውልህ መጀመሪያ የጸጥታ ጉዳያችን ያደረ ታሪክ ጉዳይ ያመጣው problem ነው፣ እዳ ነው። የኢትዮጵያ የጸጥታና የደህንነት ጉዳያችን ካለፉት ተከታታይ ሀገራት ሀገረ መንግስት የተወረሰ ነው ብዬ አስባለሁ። So ከሱ የመጣ ስለሆነ የሚሄድበትን አዲስ definition ሊያመጣ ይችላል። ነገር ግን የሚቀርፍበትን ነገር ለማየት ከመሞከሩ በፊት I think አዲስ መንግስት፣ አዲስ አስተዳደር፣ አዲስ structure ሲመጣ አዲስ ግጭት እንደሚመጣ expected ነው። አዲስ ግጭት ሲመጣ ግጭቶቹ የተወሰኑ ኃይሎች ሊያመጡት እንደሚችሉም ይታሰባሉ። ከሶስት major ኃይሎች ግጭቶች ይመጣሉ ብዬ አምናለሁ። ይህንን ደግሞ ፓርቲው ይመረምራል ብዬም እገምታለሁ። አንደኛው የነባሩ ስርዓት status quo ማስጠበቅ የሚፈልግ የሀሳብ ቀውስ ውስጥ ያለ ብዙ group አለ። እሱን በደንብ ይመረምራል ብዬ እገምታለሁ። ምክንያቱም ግጭት አንደኛው የሚወለደው ከሱ ነው። ሁለተኛው ከአዲሱ መንግስት ስርዓት ጋር ያልተላመደ የፓርቲው የብልጽግና political party አባል ሊኖር ይችላል። አዲስ ስርዓት መጥቷል፣ አዲስ መንግስት መጥቷል፣ አዲስ እይታ መጥቷል። ነገር ግን የፓርቲው አባል ነው። ከዚህ ጋር ያልተላመደ ኃይልን ጥርት ያደርጋል ብዬ እገምታለሁ። This serious የግጭት መወለጃ ቦታ ነው። ፓርቲው ኢትዮጵያዊነትና የብሔር ማንነትን ማስታረቅ የምችልበት መስመር አለኝ፣ ህብር ያለው ኢትዮጵያ ያስፈልጋል አይነት መንገድ ላይ ነው ያለ ነው። ይህንን የሚቃረን ወይ ደግሞ ከዚህ ጋር ያልተላመደ የፓርቲው አባል ካለ I think ይህን በደንብ ይመረምራል ብዬ ስለማስብ ነው። ምክንያቱም ይሄ በአንድ ፓርቲ ውስጥ ካለ የሀሳብ ቀውስ ነው የሚያመጣው። እሱን clear ያደርጋል ብዬ ስለማስብ ነው። ሶስተኛው ነባራዊ ቅራኔ ደግሞ አለ ከታሪክ ከምናምን የሚነሳ፣ እነሱን ሁሉ ይመረምራል። ይኸውልህ ከነዚህ ኃይሎች ውጥረት ይመጣል ብዬ ገምታለሁ። So ይህንን ውጥረት ይህንን ግጭት መንግስት political ፓርቲው እንዴት እየተረዳው ነው? ይህንን ግጭት እንዴት ሊፈታው እያሰበ ነው? ይህን ለመፍታት ምን አይነት instrument እየተጠቀመ ነው? የዚህ ጉባኤ የዚህ ፓርቲ ትልቅ መመርመሪያ መንገድ ነው ብዬ አምናለሁ። ይሄ መመርመር ለመፍትሄ በጣም ያግዛል ብዬ ስለማስብ ወደ መጨረሻው ላይ ልምጣ። ይኸውልህ የግጭቱን ጥልቀት የሚያቀል የግጭቱን ደግሞ ነገር ከልክ በላይ የሚለጥጥ ማንኛውም አይነት ከፓርቲ ውጭም ከፓርቲ ውስጥም ካለ በስርዓቱ ይመረምራል ብዬ እገምታለሁ። እንደሱ ካልሆነ መነሻዬ ላይ እንዳልኩት comprehensive በተሟላ ሁኔታ ማየት በጣም ይቸገራል ብዬ ስለማስብ so ለዚህ political ፓርቲው ሰላምን የሚያይበት፣ ሰላምን define የሚያደርግበት፣ የሚበይንበት ነገር ያውቀዋል ብዬ ስለማስብ ነው። እነዚህን ሁሉ ስናነሳ ግጭትን ለመፍታት ሁለት መንገድ ይሄዳል ብዬ ገምታለሁ። ወይ ደግሞ እንደሱን ካልታሰበ መካሄድ አለበት ብዬ አምናለሁ። አንደኛው የግጭቶቹን ኢትዮጵያ ውስጥ ያሉ የሰላም እጦት ግጭቶቹን በሙሉ root cause analysis የችግሩ ስር መሰረት መመርመርና መዳረስ አለበት ብዬ አስባለሁ። እንደሱ ማድረጊያ ቦታ ነው ይሄ ቦታ፣ የምር የምር የሚነጋገሩበት ቦታ ነው ብዬ ስለማስብ root cause analysis ከሌለ የቱ ጋር ችግሩ እንደሚነሳ አይታወቅም። ሁለተኛ የማነቆ ጥናት ደግሞ ያስፈልጋል። ምንድን ነው bottleneck analysis ያስፈልገዋል። የግጭቶቹ፣ የትርምሶቹ፣ የጦርነቶቹ ማን ነው ኃላፊነት እየወሰደ ያለው? ከየት ነው የሚነሳው? ማን ምን አረገ? እነዚህን ሁሉ ይመረምራል ብዬ አስባለሁ። ለዚህ ነው ግጭቱን ማን ፈጠረው፣ መቼ ተነሳ፣ እንዴት ተባባሰ፣ ምን ዋጋ አስከፈለን፣ ይህን ሁሉ በ bottleneck analysis በስርዓቱ ይተነትናል ብዬ ስለማስብ ይህን ሁሉ ማድረግ አለበት ብዬ የምገምተው ወይ ደግሞ የምጠብቀው የመንግስትን ቀጣይ ሊሰራቸው የሚያስባቸው አዕማዶች ይኖራሉ። ሰላምና ሰላም እንዴት ነው ማስቀጠል የሚኖርበት? ኢኮኖሚውን በተረጋጋና በተጀመረው መንገድ እንዴት productive ሆኖ ምርታማ ሆኖ መሄድ አለበት? ሶስተኛ ማህበራዊ ጉዳዮቻችንን እንዴት ነው ማስቀጠል ያለብን? እነዚህን ማሳካት ይችላል ብዬ ስለማስብ ነው። ጉባኤ በተለየ ሁኔታ መንግስት የሆነ ደግሞ አካል ፓርቲ የሆነው ሰው ሲመረምርና ሲሰበሰብ እንደዚህ አይነት በጣም ሰፋ ያለ እንደዚህ አይነት በጣም ብዙ ነገር ለመስራት እየሞከረ ያለ ፓርቲ ፍኖተ ካርታ መንደፊያ ቦታ ነው። ለሚቀጥለው ጉዞ ስንቅ ማጠራቀሚያ ጉባኤ ነው። So የኢትዮጵያን መጪውን ነገር define የሚያደርገው አሁን ነው። Legacy እንዲሆንለት የሚፈልገውን ነገር የሚያስቀምጠው አሁን ነው። የወደብና የወደብ ጉዳይ ዳር ማድረስ ያለበትን ስትራቴጂ በአዲስ በማይታወቅ በማይገመት መንገድ መሄድ ይጠበቅበታል። ኢኮኖሚው ማንም ሰው በተቻለው መጠን የኑሮ ውድነቱን ሳያንገራግጨው እንዲሄዱ ያስፈልጋል። የሀገር ውስጥ ሰላምና ሰላም የሚባሉ ጉዳዮች በተለያዩ mechanism መዳረሻው ታውቆ ኃላፊነት ወስዶ በስርዓቱ መካሄድ አለበት። እነዚህ ሁሉ ሲሰበሰቡ ለሚቀጥለው ዘመን ጥሩ ስንቅ፣ ጥሩ ፍኖተ ካርታ መሆን ይችላል ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ እኛም እንደ ሚዲያ የምንጠብቀው ከዚህ ጉባኤ መጠናቀቅ በኋላ የሁላችንንም ሕይወት ላይ እንግዲህ በግልጽ ተጽዕኖ ማሳረፍ የሚችሉ ውሳኔዎች ሊተላለፉበት ይችላሉ ብለን ነው የምናስበው። እኛም እንግዲህ እንደ ፋና ሚዲያ ኮርፖሬሽን በሀሳብ ላይም ሆነ በሌሎች ወቅታዊ ፕሮግራሞቻችን እንዲሁም በዜናዎቻችን ሽፋን እንደምንሰጠው ለተመልካቾቻችን ማሳወቅ እንወዳለን። ተመልካቾቻችን ሀሳብ ላይም በፋና ሚዲያ ኮርፖሬሽን ከስጢፋኖስ አበራ፣ አንዋር አንዋርና ዘላለም ደምሴ ጋር እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ከአፍታ ቆይታ በኋላ ስንመለስ በዕለቱ ለሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋገራለን። አብራችሁን ቆዩ።